ውድ የራማ ሚዲያ ቤተሰቦች፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከዛሬ 2 ወራት በፊት በእህታችን ጫልቱ ቤት ተገኝተን ቆይታ ማድረጋችን የሚታወስ ነው። ሆኖም ዛሬ በአዲስ ዓመት ማግስት ዳግም ወደ ጫልቱ ቤት ተመልሰናል። እነሆ እኛ ፕሮግራሙን ካስተላለፍነው በኋላ በጫልቱ ቤት ምን አዲስ ነገር አለ የሚለውን እንዲሁም እንኳን አደረሰሽ ልንላት ዳግም እዚህ ቤት ተገኝተናል። ከፕሮግራሙ ጋር አብራችሁን ቆዩ። ይህ ራማ ሚዲያ ነው።
እንኳን ለ2012 አዲስ ዓመት በሰላም አደረሰሽ።
አሜን። እንኳን አብሮ አደረሰ።
እንግዲህ ዛሬ የምንገኘው በበዓል ማግስት ነው።
እሺ።
በዓል እንዴት ነበረ?
በጣም አሪፍ ነበር፣ እግዚአብሔር ይመስገን። በጣም ደስ ይል ነበር።
እንዴት አከበርሽው?
በቃ እኔ ያሳለፍኩት ከጎረቤቶቼ ጋር ነው። ጎረቤቶቼ በጣም ደስ የሚሉ ናቸው። እናትም ናቸው። ከእግዚአብሔር ጋር እናት አባት ሆኖ ነው ለኔ ማለት ነው። ለኔም ለልጄ እናት አባት ሆኖ ነው እስካሁን ያኖሩም ማለት ነው። ሁሉም ከነሱ ነው። የምበላ ምግብ እንኳን ከነሱ ነው። የምጠጣ የምበላ ሁሉ ከነሱ ነው። እድሜና ጤና ይስጣቸው። ልጆቻቸውን ትልቅ ቦታ ያድርስላቸው።
እንግዲህ ዛሬ ለበዓል ጥየቃ አንቺ ጋር ስንመጣ ከአንቺና ከልጅሽ ጋር ነው አብረንሽ ያገኘንሽ። ከዚህ በፊት ደግሞ ከቤተሰቦችሽ ጋር በዓልን ታከብሪ ነበረ እና እንዴት ነበረ ከቤተሰቦችሽ ጋር ከዚህ በፊት የነበረሽ የበዓል አከባበር በዓል ሲመጣ?
ብዙም እኔ ጥሩ ነው፣ ምንም አይልም። ግን ያው ከዚህ የተሻለ ነው። ቢሆኑም ግን ያው ተመስገን ነው ሁሉን ነገር እግዚአብሔር ይመስገን። ዋና የሰው ልጅ ጤና ነው። ጤና ካለ ሁሉ ነገር አለ እና ምንም የተለየ ነገር የለም። ምንም ያው ነው፣ ብዙም ልዩነት የለም። ደስ ይላል። በቃ በጣም ደስ ይላል። እግዚአብሔር ይመስገን ሁሉም ደስ ይላል። ከዚህ በፊት ያው ትዳር ከመያዜ በፊት ከዘመዶቼ ጋር ነበር። ያው ትዳር ደግሞ ጥሩ ነው፣ ጥሩ ነው፣ መጥፎም ነው። ግን እግዚአብሔር ይመስገን ያው ትዳር ሲይዝ ከሱ ጋር ነበረኝ። ያው ከሱ ጋር ከተለየው ጀምሮ አሁን ደግሞ ከልጄ ጋር ነው፣ እግዚአብሔር ይመስገን እና ጥሩ ነው፣ እግዚአብሔር ይመስገን። ምንም
እንዴት ነበር ከባለቤትሽ ጋር በዓልን የምታከብሩ የነበረው? ቤቱን እንዴት ነው ለመሙላት የምትጥሩት?
ተቻችለን ነው፣ ያው ተጋግዘን ነው። እሱ አንድ ነገር ሲገዛ እኔም አንድ ነገር ተመካክረን ነበረ። ተመካክረን ከጎረቤት ጋር ሁሉም ነገር አዘጋጅተን ያው ከጎረቤት ጋር ነበረ ሁሉም ነገር ተካፍለን፣ ከኔ የባሱ ድሃዎችም አሉ፣ ከእነሱ ጋርም ተካፍለን በቃ ደስ ይል ነበረ። በጣም ደስ ነበረ። ያው ከእሱ ጋር ከተለየውም ጀምሮ ደግሞ ምንም የጎደለብኝ ነገር የለም። ያ ነገር ባይኖሩም ማለት ነው። እና ምንም ማለት አይደለም። ዋናው የሰው ልጅ ጤና ነው። ልጄ ደህና ይሁንልኝ። ምንም ከዛ ጎደለብኝ ብዬ ፈጣሪ የምወቅሰው ነገር የለም። አሁን ብዙም ያሳጠቡኝ የሉም። አሁን ያው ክረምቱም ስለሆነ ይሁን አላቅም፣ ብዙም እንትን ያሉኝ የለም። ብዙም ገበያ እስከዚህም ነገር አንድ ሁለት ሶስት ቦታ ብቻ ነው ያጠብኩት እንጂ ብዙም ይሄን ያህል የሚያረካ ነገር የለም። እና የሆነውም ግን እግዚአብሔር ይመስገን ተመስገን ነው።
ከዚህ በፊት በዓል ሰሞን ላይ ስራ ይኖረዋል? የምትሰሩት ስራ ያለው እንቅስቃሴ ነበረው?
አዎ፣ ከዚህ ነበረ።
በበዓል ሰሞኖች ላይ
አዎ ነበረ። ግን ከበዓል ጋራ ተያይዞ ብዙም እንትን ያሉ ነገር የለም። ከዚህ በኋላ ደግሞ እሱ ያውቃል እንግዲህ። እግዚአብሔር ይስጣቸውና ብዙዎች እጃቸውን ዘርግቶልኛል። ከሁሉም ደግሞ ልክ እናንተ ፕሮግራሙን እንደሰራችሁና እንደረዳችሁ አቶ ዘላለም ተክለ ጻድቅ ከነ ቤተሰቦቻቸው እግዚአብሔር ይስጣቸው። ከችግሬ በቃ ወደውን ሮጦ የደረሱልኝ ነው የመሰለኝ። በቃ ወደውን ነው፣ እግዚአብሔር ይስጣቸውና ወደውን ነው ሮጦ የደረሱልኝ። ከአሜሪካን ነው አቶ ዘላለም ተክለ ጻድቅ ከነ ባለቤታቸው ማለት ነው።
እና እግዚአብሔር ይስጣቸው፣ በቂ ነው። ያላቸውን አካፍሎኛል እና ለወደፊቱም ደግሞ ከጎንሽ ነን ብሎ አጽናንቶኝ ነው። ስማቸው አቶ ዘላለም ተክለ ጻድቅ ከነ ቤተሰቦቻቸው፣ እነበለጠ፣ ኤልሳ፣ ተናኘ ጥለው፣ ሮዚ፣ ኤልያስ፣ ቴድሮስ ሀፍቴ ከለንደን ነው። ቴድሮስ ሀፍቴ ከለንደን ነው። መሀመድ ከደቡብ አፍሪካ ነው። እመቤት ከጀርመን ነው። የኪዳነ ምሕረት ማህበርተኞችም ያላቸውን አካፍሎኛል። እግዚአብሔር ይስጣቸው። ሰላማዊት ከአሜሪካ፣ መልካም ወንድሙ ከኖርዌይ ከነ ቤተሰቡ ከነ ባለቤታቸው ነው። አሁን እርሳቸው አሁን መልካሙ ወንድሙ አሁን እንደኔ ልጅ case ያላቸው ልጅ አላቸው። ያው ከኔ ባሰ ነው እንደሚነግሩኝ ከሆነ። የኔ አሁን እግዚአብሔር ይመስገን ሕክምናም ትንሽ አግኝቶ እጁንም እያንቀሳቀሰ ነው፣ መቀመጥም ጀምሯል እና በልቡም የመሳብ ነገር እያሳየ ነው። አሁን ራሱን ችሎ መቀመጥ ጀምሯል፣ ይጫወታል። እና እርሳቸው ደግሞ አሁን ከዚህ ልጅ የባሰ ነው ልጅ ያላቸው እና እሳቸው እንደዚህ አይነት ልጅ የሚይዞ እጃቸውን ዘርግቶልኛል። እግዚአብሔር ይስጣቸው። አቶ ማናቸው ደግሞ አቶ ኢዛና ዳኛቸውም እንደዛ ሁለት ልጆቻቸው ኦቲዝም ናቸው። ኦቲዝም ሆኖ እርሳቸው እንደዛ በሽተኛ ልጆች ይዞ እርሳቸውም እጃቸውን ዘርግቶልኛል። እግዚአብሔር ይስጣቸውና አጽናንቶኝ ነው። የበለጠ ከመስጣታቸውን በፊት ራሱ በቃላቸው ራሱ በጣም ጥሩ ጥሩ ቃል ሰጥቶኝ አጽናንቶኝ አጠንክሮኝ ነው። ማለት በቃ ተስፋ እንዳለው እኛ ከአንቺ ልጅ የባሰ ይዘን ነው ያለ ነው እና አንቺ ደግሞ ጥሩ ልጅ ጥሩ ደረጃ ነው ያለው ልጅሽ ይድናል የሚል ነገር ነው። እነኚህ ሁለቱ በሽተኛ ልጆች ይዞ ነው እኔን ሊረዱኝ የቻሉ ማለት ነው። እግዚአብሔር ይስጣቸው፣ ፈጣሪ ከነሱ ጋር ይሁን፣ ልጆቻቸውን እግዚአብሔር ይማርላቸው። እና እንትን ደግሞ ፍሮኒም እግዚአብሔር ይስጣት ለበዓል ልካልኛለች። በጣም ጥሩ ነው። ሕክምና ከጀመርኩላት ጀምሮ በጣም አሪፍ ነው። ይኸው እንደምታዩት ይጫወታል። ከዛ ካያችሁት በኋላ ማለት ነው። እንደዚህ አልነበረም ያኔ እንዳያችሁት ማለት ነው። አሁን እንደፈለገ ነው። ለመነሳትም ተነስቶ መቀመጥም ጀመረ። ፊዚዮቴራፒክም ጀመርኩላት። ሌላም ሕክምናም ጀመርኩላት። አንድ ፊዚዮቴራፒክ ነው። ሁለት ደግሞ ያው የሆነ የሚከታተለው ሐኪም ቤት አለው፣ እዛ ጀምረዋል እና ለውጥ አለው እግዚአብሔር ይመስገን። ያ እጁም ደግሞ እየዘረጋ ነው። እንዲህ የነበረውን እየዘረጋው ነው እና እግዚአብሔር ይመስገን ደህና ነው፣ ምንም አይልም። ሁሉም ደግሞ ደውሎ የሚደውልልኝ ሁሉ ያው በሽተኛ እንደማይመስል ጤናማ ልጅ እንደሚመስል፣ አዎ ለሰው አይመስልም፣ እንደዚህ ሲታይ አይመስልም። የውስጡን ግን እግዚአብሔር ነው የሚያውቀው እና ያው እንደሚድን ተስፋ አድርጎ ነው የሚነግሩኝ ማለት ነው። ከዚህ የባሰም አለ፣ እድለኛ ነሽ፣ ልጅሽ ቀስ በቀስ ይድንልሻል፣ ይናገራልም ይሄዳልም የሚሉኝ ነው የሚያጽናኑኝ ማለት ነው። ሐኪም ቤቱም እንደዛ ነው፣ ይድናል ከጊዜ በኋላ ነው ችግሩ የጭንቅላት ጉዳይ ነው፣ ያው ቀስ በቀስ ይድናል የሚሉኝ ነው። ይሄን ነው የሚመስለው እንግዲህ።
የቤትሽስ ጉዳይ እንዴት ሆነ?
የቤቴ ጉዳይ ምንም እስካሁን ምንም ያየሁትም የሰማሁትም ነገር የለም። ቀበሌዎቹም ያው ያኔ እንደተናገሩኝና እንዳስፈራሩኝ አይደለም። ሰሞኑ ጸጥ ብሎኛል። እንግዲህ እግዚአብሔር ነው የሚያውቀው ከዚህ በኋላ ያው ነው። እና ሰዎቹም እነኛ ሰዎቹም ልቀቅ ያሉኝም እነሱም መጥቶ በቃ ለጊዜ ተቀመጪ እንዳሉኝ ነው። በቃ ዝም ብሎኛል። እንግዲህ አስተዛዝኜ ነው የነገርኳቸው። እንግዲህ ክረምትችን ክረምት እንዲወጣ ይሁን አላወኩም። ሁለቱም ዝም ብሎኛል። አዎ፣ በሀሳብ ያጽናኑኝ በጥሩ ሁኔታ በቃ ልጅሽ በሽተኛ አይመስልም፣ ጤናማ ልጅ ነው ብሎ ያጽናኑኝ አቶ ዘላለም ተክለ ጻድቅና ባለቤታቸው፣ ሁለተኛ ነገር ደግሞ አቶ መልካምና ሜሮን ባለቤት ናቸው እና በጥሩ ሁኔታ ነው ያጽናኑኝ። ኤልያስም እንደዛው ደውሎ አይዞሽ ከጎንሽ ነኝ፣ ባለኝ ነገሮች አካፍልሻለሁ፣ አይዞሽ ብሎ አጽናንቶኛል። ቴዎድሮስም እንደዛ፣ ቴዎድሮስ ሀብቴም አይዞሽ እህቴ ከጎንሽ ነኝ፣ እኔ ግን ስራ የለኝም፣ ስራ አጥ ነኝ፣ ሆኖም ግን ካለኝ ነገሮች አካፍልሻለሁ ብሎ ስራ አጥ ነኝ፣ እንዳንቺም ችግረኛ ነኝ፣ ነገር ግን ካለኝ አካፍልሻለሁ ብሎ 5,000 ብር ልኮልኛል። ያውም በጥሩ ሁኔታ እያጽናናኝ ከልጅሽ አባትሽ ጋር ደግሞ ቂም አትያዢ፣ ቂም ጥሩ አይደለም፣ እቅር ምናልባት ለእግዚአብሔር ብትሰጪው እንኳን እቅር በይው የሚል ነገር ነው ያጽናናኝ ማለት ነው። እና ይሄንን ነው የሚመስለው። ብዙም ሰዎች የሚደውሉ ሁሉ እያጽናኑኝ ነው። ዘካርያስ ጥበባ እውር አሞራ ፊልም ከካናዳ ነው ከነ ቤተሰቡ፣ እግዚአብሔር ይስጥልኝ። ለበዓል የሚሆነው ልኮልኛል። እግዚአብሔር ይስጥልኝ ከነ ቤተሰቦቻቸው እግዚአብሔር ይስጥልኝ። እኔ የምለው በቃ እጃቸውን ለተዘረጉልኝም በሀሳባቸውም የተካፈሉልኝም በቃ በሁሉ ነገር ረድቶኛል። እግዚአብሔር ይስጣቸው። ሁሉም ባላቸው አቅማቸውን የፈቀደ ሁሉ እጃቸውን ዘርግቶልኛል፣ በሀሳባቸውም ረድቶኛል እና እግዚአብሔር ይስጣቸው፣ እድሜ ይስጣቸው። መልካም ዓመት በዓል ብያለሁ። ለበዓሉም እንኳን እግዚአብሔር ለዚህ ያደረሳቸው ብያለሁ እና እግዚአብሔር ይስጣቸው። በጣም ነው የረዱኝ። ማንም ትንሹም ይሆን ትልቁም ይሆን እጃቸውን ዘርግቶልኛል እና እግዚአብሔር ይስጣቸው። ልጆቻቸውን እግዚአብሔር ይባርክላቸው፣ እድሜ ይስጣቸው እና ይሄ ነው